بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ረመዳንን አስመልክቶ የተጠየቁ ጥያቄዎች አሉ። እነሱን ነው የምናስቀድመው። የመጀመሪያው ጥያቄ እህታችን ወይም ወንድማችን ዛሬ ስሜት ገፋፍቶኝ መዝይ ፈሶኛል፣ ረመዳን ተበላሽቷል አልተበላሸም የሚል ነው። ወንድሞቼ እህቶቼ፣ ረመዳን ላይ ስሜትን የሚቀሰቅሱ ቃላቶችን ከጓደኛም ጋር ይሁን ከሴቶችም ጋር ይሁን ወንድ ወንድ ጋር እባሏ ጋር በፍጹም ማውራት የለባችሁም። ይሄ አለጉ ወረፈስ የተከለከለ ነው። ወልጀህል ወቀውለ ዙር አይፈቀድም። ጾመኛ ከሆነ አንድ ሰው አይኑን መጾም አለበት፣ ምላሱን መጾም አለበት፣ ቀልቡን መጾም አለበት፣ ሁለ ነገሩ። መን ለም የደዕ ቀውለ ዙር ወልጀህል ፈላ ሲያመ ለህ፣ ጾም የሚባል ነገር የለውም። ያኒ ጾሙ ጎደሎ ነው ማለት ነው። እብኑ ዓባስ ነቢዩ ዓለይሂ ሰላቱ ወሰላም ቃለ ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፊጥሪ ጡህረቱን ሊሳኢሚ ሚነ ለግዊ ወረፈሲ ወጡዕመቱን ሊልመሳኪኒ መን አዳሃ ቀብለ ሶላት ፈሂየ ዘካቱን መቅቡለቱን ወመን አዳሃ ባዕደ ሶላት ፈሂየ ሰደቀቱን ሚነ ሰደቃት። ስለዚህ ዘካተል ፊጥር የምናወጣበት ምክንያት ምንድን ነው? እንደዚህ አይነት የቃላት ለጉ፣ ውሸት፣ የተለያዩ ነገሮች በረመዳን ላይ የምናደርጋቸውን ነገሮችን እንዲያጠራልን ነው። ስለዚህ እህታችን ወይም ወንድማችን መዝይ ከሆነ ጾሙ አይበላሽም። መንይ ከፈሰሰ ግን ጾሙ ይበላሻል። ሴትም ይሁን ወንድ ከፋራው ተውባ፣ ከዛ ያንን ቀን እንደገና ቀዷ ማውጣት አለበት። ቀዷ ማውጣት አለባት። ቀዷ ማውጣት ይወጅብባታል፣ ወይም ቀዷ ማውጣት ይወጅብበታል። ስለዚህ ስሜትን የሚያንቀሳቅሱ ቃላቶችን የሚሆን ማንኛውም የሚሰማ የሚደመጥም መስማት የለብንም። ሁለ ነገራችን ነው መጾም ያለብን። ሌላው ተራዊ ሶላት ላይ እጅን አንስቶ ዱዓ ማድረግ ይቻላል ወይ? አሚን ማለት ይቻላል ወይ? አዎ ይቻላል። ምን ይከለክላል? ዱዓውል ቁኑት እጅን ማንሳት ይቻላል። ነቢዩም ዓለይሂ ሰላቱ ሰላም እጃቸውን ያነሱ ነበር። ሐታ በሆነ ዱዓ ላይ ሲፈልጉ አይደለም ቁኑት ላይ። ሌላው እህታችን ሐይዴን አዛን ሲል አዛን ከማለቱ በፊት ጠርቻለሁኝ፣ ነገር ግን ሳልታጠብ ነይቼ መጾም እችላለሁ ወይ? ጅናባስ ብሆን ይቻላል። ከፈጅር በፊት ግንኙነት ካለቀ አዛን ከመባሉ በፊት እንደዚሁም ሐይድ አዛን ከመባሉ በፊት ከጠራች ሳይታጠቡ መነየትና ከዛ በኋላ ከፈጅር አዛን በኋላ መታጠብ ይቻላል። ዋናው ነገር የሚያዘው ምንድነው? ቀብለል አዛን መሆኑ ብቻ ነው። አንዲት እህታችን ትላለች፣ ትጠይቃለች። እሱም ኒቃብ ለባሽ ነኝ። ወደ ሰው ሀገር ስመጣ ደላላዎቹ ኒቃቤን በግድ አስወለቁኝ፣ አረቦቹም ቤት ስገባ ኒቃቤን አስወለቁኝ ትላለች። እና ወደ ሀገሬ ስገባ ኒቃብ መልበስ ሂጃቤን መልበስ እችላለሁ ወይ? ይሄ ሁሉ የአላህን ሱብሓነሁ ወተዓላ ህግን ጥሳችሁ በየሰው ሀገር በመሄዳችሁ ነው የምትዋረዱት። ድህነት እንኳን ቢበዛብንም ቢጠናብንም የአፋር ሴቶች አልተሰደዱም፣ የሶማሌ ሴቶች አልተሰደዱም፣ የየመን ሴቶች አልተሰደዱም። የሀበሻ ሴቶች ግን አገር አገር አቋርጠው አላህ ባልፈቀደው መንገድ ይሄዳሉ። ስለዚህ ሂጃብ ብዙ ጊዜ መቀለጃ አድርገውታል። አረቦቹ ቤት ሲገቡ አይሸፈኑም፣ አበሾችን ሲያዩ ይሸፈናሉ። አረቦቹም ወንድ ናቸው፣ ሀበሾቹም ወንድ ናቸው። መሸፈን ካለባችሁ ከሁሉም መሸፈን ያለባችሁ። አለቀ። ይሄ ያለሁበት ሀገር ጾም እሁድ ነው የጾሙት፣ እኔ የጀመርኩት ቅዳሜ ነው። ትክክል አይደለሽም። ባለሽበት ሀገር ነው መጾም ያለብሽ። ሲጋራ የሚተረኩሱትን ሳህን ቆሻሻ ማንሳት እንዴት ይታያል? ለስራ ነው የገባሽው። አለቀ። ማንሳት ነው፣ ምንም ጥያቄ አያስፈልገውም። ይሄ ጠንክራችሁ ከሰው ቤት ከአረብ ግርድና ለመውጣት ሞክሩ። ከዛ ውጭ ግን ከዚህም በላይ የተለያዩ ማዕሲያዎች እየሰራችሁ ነው ያላችሁት። አላህን አምጻችሁ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن وقرن في بيوتكن ولا تبرجن تبرج الجاهلية الأولى። እቤታችሁ ተቀመጡ እየተባላችሁ أيما امرأة لا تسافر مسيرة يوم إلا مع ذو محرم ይሄን ተብላችኋል። እናንተ ግን ይሄን ሁላ ጥሳችሁ እየሄዳችሁ ነው ያላችሁት። اتقون الله፣ አላህን ፍሩ። በቃ ወደ ሀገራችሁ እንኳን ገብታችሁ መቀመጥ አትፈልጉም፣ መሰተር አትፈልጉም። ታዲያ በምን አይነት ቋንቋ እንንገራችሁ? ተገርዳችሁ ተዋርዳችሁ ገንዘባችሁን የሚበላው ቀማቴ ዱርዬ፣ ባላችሁ ቀማቴ፣ ወንድሞቻችሁ ቀማቴ፣ አባታችሁ ቀማቴ፣ አባታችሁ ሽርክ የሚሰሩበት፣ ወንድሞቻችሁ አላህን የሚያምጹበት፣ እንደዚህ ተዋርዳችሁ አላህ ባልፈቀደው መንገድ ከስባችሁ ነስአሉላህ አልዓፊያ ወሰላም። እኔ አላህ ስብሓነሁ ወተዓላ ልብ ይስጣችሁ እናንተ ሴቶች። ሶላት ታይሰግድ አንድ ሰው ረመዳንን ቢጾም እንዴት ይታያል? ሶላት የማይሰግድ ሰው ካፊር ነው። ካፊር ጾም አልጾም ምንድን ነው? መራብ መጸማት ነው ዋናው ቁም ነገሩ። ሶላት የማይሰግድ ሰው ካፊር ነው። من ترك الصلاة متعمدا فقد كفر። العهد الذي بيننا وبينهم الصلاة فمن تركها فقد كفر። بين الرجل والشرك والكفر ترك الصلاة ካፊር ነው። ባልና ሚስት አብረው ሲኖሩ ያካበቱት ንብረት አለ። አብረው ሰርተው ሚስት አገባለሁ ሲል እካፈላለሁና ከዛ በኋላ ከተካፈል በኋላ አግባ ብትል እንዴት ይታያል? ምንም ችግር የለውም። የጋራ ንብረት ከሆነ ምንም ችግር የለውም። አንቺ የራስሽን ገንዘብ ውሰጂ፣ ከዛ በኋላ መብትሽ ነው፣ ገንዘብሽ እንደፈለግሽ ማድረግ። ባልና ሚስት አብረው ሻወር መውሰድ ይችላሉ። ምን ይከለክላቸዋል? ይችላል። መታጠብ ይችላሉ። ሻወር አብረው መውሰድ ይችላሉ። ሶላት ደርሶ አዛን እየተባለ ባሏ አንዲትን ሴት ወደ አልጋ ወደ ፍራሽ ቢጠራት እሺ ማለት አለባት ወይ? አዎ نعم፣ አዛን ተብሏል። አከናውኖ መሄድ የሚችል ከሆነ አንቺ አይደለም፣ አንቺ ጋር አይደለም፣ አንቺ ችግር የለውም፣ በኋላ መስገድ ትችላለች። እሱ ግን ሶላት አልጀማዓ እንዳያልፈው ነይ ካለሽ መርሐባ ነው። እምቢ ማለት አይቻልም። አዛን እየተባለ ቢሆን خلاص አንቺ መታዘዝ ብቻ ነው። አዛን እየተባለ ቢሆን ነይ ካለሽ መርሐባ ነው፣ ዋጅብ ነው አንቺ ላይ። ዘካተል ፊጥር አገራችን ኢትዮጵያ የሚሰጠው በብርጭቆ ነው ትላለች። በብርጭቆም ይሁን በጣሳ ዋናው ነገር ሷዕ ወይም ደግሞ 3 ኪሎ 2 ኪሎ ተኩል እስከ 3 ኪሎ መሆኑ ብቻ ነው የሚታየው። ይሄ ነው። ሌላው ጥያቄ አንድ ሴት ለልጇ ሐቂቃ ማውጣት ትችላለች ወይ? ማን ላይ ነው ዋጅብ? በአባት ላይ ነው ወይስ እናት ላይ ነው? ላሸክ ታውቂዋለሽ። ለምን እንደጠየቅሽው አላውቅም። ሐቂቃ በአባት ላይ ነው ዋጅብ፣ አንቺን አይመለከትም። አወጣለታለሁ ካልሽ ግን መብትሽ ነው፣ ማውጣት ትችያለሽ። የሚከለክልሽ ነገር የለም። አንድ ሰው አረቄና መስቀል ነው የሚሸጠው። ያ ሰውዬ እዛ ሰውዬ ቤት አረቄና መስቀል የሚሸጥ ሰውዬ ቤት ገብቶ መመገብ እንዴት ይታያል? ተቁን አላህ፣ አላህን ፍሩ፣ አላህን ፍሩ። ያ አዩሃ አለዚነ አመኑ ኩሉ ሚነ ጠይባት ወአዕመሉ ሳሊሓ። አዎ በሐራም የተከሰበን ነገር አይናችሁ እያየ ጆሮአችሁ እየሰማ መብላት የለባችሁ።
መስቀል ማለት እኮ አላህ ላይ የታመጸ ነገር ነው። እንዴት ትበያለሽ ገብተሽ? እንዴት ትበላለህ ገብተህ? አረቄ መጠጥ ነው። እንዴት ትበላለህ ገብተህ? ትክክል አይደለም። ስሁር ሳስር አንድ ጊዜ እንደጎረስኩኝ አዛን አለ። ከዛ ውሃ ጠጣሁና ዋጥኩት። ውሃ በጠጣሁት አዛን እያለ ነበርና የዛሬ ጾሜ እንዴት ይታያል? ምን ችግር አለው? خلاص የጎረስከውን በእጅ ያዝከው ውሃ ጠጣ፣ ላባስ ምንም ችግር የለውም። ማጠናቀቅ መቀጠሉ ነው እንጂ ማጠናቀቁ ያስከውንና ባፍ ያስከውን በእጅ ያስከውን ማጠናቀቅ ምንም ችግር የለውም። ላባስ ችግር የለውም። ከባሌ ጋር ቆይተናል ከተለያየን፣ አግብቼ ወልዳል። የኔኑ ጓደኛ አግብቶ ግን በሰዓቱ ፈታሁ። አላማ ነበር። አሁን እኔ ያለሁት አረብ ሀገር ነኝ። ሳስጠይቀው እኔ ኒካህ የለኝም አላህ ካሉኝ ቤተሰቤን እጠይቃለሁ ብሎ በዛው ቀረ። ይሄ ኒካህ አለብኝ ነው እምለው ወይንስ የለብኝም ነው? ሲጀመር እሱም አባቴም ሽርክ ላይ ናቸው፣ ሶላትም አይሰግዱም። አባቴም ያዝ ለቀቅ ነው ትላለች። እሺ ጠይቂው። ኒካህ የለኝም ካለ እሱ خلاص ኒካህ የለውም። አላህ ካሉ ቤተሰቦችን እጠይቃለሁ፣ እሱ ጋር ነው ኒካህ ያለው። ማንን ነው የሚጠይቀው? ስለዚህ አረጋግጭ እዛው ፈተሰበች። ኒካህ የለኝም ጨርሻለሁኝ እኔ ፈትቻታለሁ ካለ ማሰላማ ፈቶሻል። ሌላዋ ጥያቄ እህታችን ከተጋባን 14 ዓመታችን ነው። ተለያየን ደግሞ ከተለያየን ደግሞ አምስተኛ ዓመታችን ነው። አምስት ዓመታችን ይዘናል። ተሱ አንድ ልጅ ወልጃለሁ። ግን ፍታኝ ስለው እምቢ ብሎኛል። እምቢ ብሎኝ ነበር። አሁን ግን ታልፈታሁሽ የሰው ኒካ ይዞ መኖር ሐራም ነው ስላሉኝ፣ ታልፈታሽ የሰው ኒካ ይዞ መኖር ሐራም ነው ስላሉኝ ቤተሰቦቼ ባይፈቅዱ እኔ ተመለስኩለት። ይህ እንዴት ይታያል? አላህ ፈርቼ እንጂ እኔ ሙራዱ አልነበረኝም። አሁን እዚህ ጋር ኒካሁን ፈቶሻል አልፈታሽም ነው መመለስ ምናምን የሚባለው ነገር ላይ ተይው። አንቺ ተስማምተሽ ከባልሽ ጋር መቀጠል ትችላለሽ። ተጣልታችሁ ተኳርፋችሁ ከሆነ በቃ ተስማምተናል ብላችሁ መቀጠል ትችላለሽ። ወላኪን ኒካህ ወርዷል አልወረደም አልፈታሽም አይደለም፣ እስካልፈታሽ ድረስ የቤተሰቦችሽ ፈቃድ አያስፈልግም። አንቺ ጋር ነው ያለው ጉዳዩ። አንቺ መቀጠል ከቻልሽ ቀጥይ። ጠይብ፣ ሌላዋ ጥያቄ እህታችን የእንጀራ እናቴ ልጅ ገና ሕፃን እንደሆነ ጀምሮ አብረን ነው ያደግነው። አጅነቢይ ይሆንብኛል ወይስ አይሆንብኝም? ቢያብራሩልኝ። አጅነቢይ ነው፣ አንቺም ማግባት ይችላል። አብረሽም አደግሽ አብረሽም አላደግሽ እሱ የእንጀራ እናትሽ ልጅ አንቺም ማግባት ይችላል። አጅነቢይ ነው። የእናቴ እንጀራ አባት ለኔ አጅነቢይ ይሆናል ወይ? አዎ አጅነቢይ ነው። የእናትሽ እንጀራ አባት አንቺ ምን አገናኘሽ? የአዱሃ ሶላት ስንት ረክዓ ነው የሚሰገደው? 2፣ 4፣ 6 እስከ 8 መስገድ ይቻላል። ምንም ችግር የለም። ነቢዩ መሐመድ ዓለይሂ ሰላቱ ሰላም ከሞቱ በኋላ የቁርአን አያ ወርዷል ሲባል ሰማሁኝ። በማን ላይ ነው የወረደው? አልሰማንም እኛ። ቁርአን اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا አለቀ። خلاص። ቁርአን የተደመደመው ነብዩ በሐያት እንዳሉ ነው። ነብዩ ከሞቱ በኋላ ማን ላይ ነው ወህይ የሚወርደው? የለም፣ የወረደው ወህይ የለም። ውሸት ነው። ዘካተል ፊጥር እስከ ዛሬ ባሌ ነበር የሚከፍለው። ዘንድሮ ግን ባሌ እስር ቤት ነው እና እኔ መክፈል እችላለሁ ማለት ነው። እሱም መክፈል አለብኝ ወይስ? አዎ ትችያለሽ። ምን ችግር አለው? ክፈይ። ምን ችግር አለው? ከፈለግሽ ክፈይለት። አንቺም መክፈል ትችያለሽ፣ እሱም መክፈል ይችላል። እኔ ኒካ ልናስር ነው እና በምን አይነት እንሰር? የኔ ቤተሰቦች ክርስቲያን ናቸው ቢሆኑም እነሱ እሺ ብለዋል። አባቴ ተወካይ ሆኖ ማሰር ይችላል ወይ? ነስአሉላህ አልዓፊያ ወሰላማ። እህቴ ሰለምቴዎች እባካችሁ ተጠንቀቁ። እንዲህ አይነት ጋብቻ የለም። አባትሽ ምንም አንቺ ላይ ውክልና የለው። ولن يجعل الله للمسلمين ولن يجعل الله للمسلمين على الكافرين سبيلا። አለቀ። للمؤمنين للمسلمين ولن يجعل الله للمؤمنين أي للمسلمين هذا المشرك المسلم ليس له ولاء የለው በጭራሽ። እሱ ለአንቺ ወልይነት የለው፣ ወላያነት አባትሽ የለው፣ ካፍር ነው። ስለዚህ አንቺ የምትታሰሪው በሸሪያ ፍርድ ቤት ነው። በሳውዲ አረቢያ ላይ በውጭ ሀገር ሆናችሁ ማግባት አትችሉም። አገባም ብትሉ እንኳን በዝሙት ነው የምትኖሩት፣ በዝሙት ነው የምትኖሩት። አይቻልም በፍጹም። ጋብቻችሁ ባጢል ነው፣ ባጢል። لا نكاح المرأة إلا بوليها። الولي الأب ካፊር ከሆነ አይቻልም። ولن يجعل الله للمؤمنين الولاية الكفار። الولي أن يكون مسلم موحد መሆን አለበት። إذا كان كفار، إذا كان مشرك الذي يستغيث بغير الله ويذبح لغير الله ليس له ولاء። ولن يجعل الله للكافرين على المؤمنين سبيلا እያለ ነው አላህ። አላደረግኩም በጭራሽ ወላያነት የላቸውም እያለ። الولي لا بد أن يكون مسلما موحدا ولا يشرك بالله ولا يذبح لغير الله ولا يستغيث بغير الله መሆን አለበት። ከዛ በኋላ ደግሞ የአባት ጎሳ መሆን አለባቸው ሙስሊሞች። ካፊር ከሆኑ እንዳለ من لا ولي لها فوليها الحاكم፣ ሐኪም ነው። ሐኪም ማለት ደግሞ ያው የሙስሊም መሪ ነው። ያ ከሌለ በሀገራችን ሸሪዓ ፍርድ ቤት ተብሎ የተቋቋመ ከዛ በኋላ ራሱን የቻለ ሸርጦች አሉት። ያ በሌለበት ኒካህ ማሰር አይቻልም። ኒካህ ቢታሰርም ባጥል ነው። والله أعلم።